الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን ሰንብታችኋል? ያው እንደተለመደው ዛሬም የመርከዘ ሱና ፍሬዎች የሆኑትን ከመካነ ሰላም አካባቢ የሚገኙትን ልጆች በመርከዘ ሱና ቅጥር ግቢ ውስጥ እንግዳ አድርጌ ይዤላችሁ ቀርቤያለሁኝ። ኢንሻአላህ እነሱ ጋር የሚኖረን ቆይታ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣዬ ነው። ለቪዲዮ አዲስ ከሆናችሁ like፣ subscribe ማድረጋችሁን አትዘንጉ። ኢንሻአላህ ወደ ፕሮግራሙ እገባለሁኝ። የምጀምረው ከቀኝ ነው፣ ከወንድም ሙሐመድ ጀማል ጀምራለሁ እና ሁሉም ስማቸውን በማስተዋወቅ ይጀምሩልናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ እጋብዛለሁ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። ስሜ መሐመድ ጀማል ቡሽራ እባላለሁ። መርከዝ የገባሁት 2003 ነው። ከ2003 እስከ 2008 ቆይቻለሁ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ ስሜ አቡበክር ሰዒድ ይባላል። በመቀጠል መካነ ሰላም መርከዝ ሱና የገባሁት በ2003 ነው። የተመረቅኩት ደግሞ በ2005 ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስሜ መሐመድ ዒሳ እባላለሁ። መካነ ሰላም መርከዝ የገባሁት በ2004 ነው። የወጣሁት በ2007 መጨረሻ ነው።
ብስሚላህ፣ ስሜ አብዱልፈታህ አብዱልባሲት ይባላል። መርከዝ ሱና በ2004 መስከረም 15 ገብቼ እስከ 2008 ድረስ ነው ቆይታ ያደረጉት።
ያው ስማቸውን በማስተዋወቅ ጀምረውልናል። እንግዲህ በመርከዝ ሱና ብዙ አመት ከ2 አመት እስከ 4 አመት ድረስ ቆይታ ያደረጉ ልጆች ናቸው ማለት ነው። በዚህ ቆይታችሁ እንግዲህ በመርከዘ ሱና ገጠመኝ ይኖራችኋል። ከዛ ከገጠመኝ ያጋጠማችሁን እንትን እስቲ ለተመልካቾች እንድትገልጹልን ከወንድም አቡበክር ልጀምርና ከዛ እንቀጥላለን ማለት ነው። ወንድም እስቲ አቡበክር ያጋጠመ ስንት አመት ነው በመርከዘ ሱና የቆየው ቆይታ ስንት አመት ነበር?
እሺ ቢስሚላህ፣ ያው በመርከዝ ቆይታ የቆየሁት ወላሂ 4 አመት ይመስለኛል። አንድ አመት ተመልሰን ነበረ ለሙራጃ ተብለን ማለት ነው። እና ገጠመኝ በመርከዝ ላይ እንደዚህ የሚባል አይደለም። በጣም ብዙ ገጠሞች ያጋጥመናል መርከዝ ውስጥ። እኔ አንድ እንደው የማስታውሰው ወይም የማረሳው ነገር ቢኖር አንድ ጊዜ የመጀመሪያ አመት ሆነን፣ የመጀመሪያ አመት በጣም ህፃን ነበርና ምንም በቃ በ11 አመታችን የገባ ነው አብዛኞቻችን። የዛ ጊዜ ኡስታዝ ሼህ ዙቤር አላህ ይማራቸውና በጣም ሰሚስተር ላይ መጀመሪያ ሰሚስተር ሙሳበቃ ነበረ፣ ፈተና ነበረን እና ከዛ መጀመሪያን ፈተና ስንፈተን በጣም ዝቅተኛ ውጤት ነበር ያመጣነው መጀመሪያ ላይ ማለት ነው። ከዛ ብዙዎቻችን እንደዛ ስናል ህፃን ነን ምናምን ሀለቃ ሰሩና እኛን ሹራ አድርገን ምናምን ሊመክሩን ምናምን ወሰኑ። ከዛ በዛ አጋጣሚ እኛ ህፃኖች እየተቆጡን እንደዚህ ለእጃቸው እንዲህ እንዲህ እያሉ እየተቆጡ ማለት ነው። ከዛ እኔ ላይ እንደዚህ አድርገው ምናምን እስኪ አንተ አሁን ያንተ አባት እንዴት ነበረ ፍላጎቱ፣ እንዴት ነበረ፣ እንዴት ነው አንተ እንዲቀራለት የምፈልገው ምናምን ምናምን እያሉ በቃ ተቆጡኝ። የዛ ጊዜ እኔ በቃ ተሰማኝና ውስጤን አጋጣሚ ከዛ በቃ እስኪ ንግግር አድርገው እንደጨረሱ በኋላ ከዛ እጄን አወጣሁኝ አጋጣሚ። ከዛ እጄን አወጣሁና ደግሞ ምን ልትል ነው ምናምን ብለው ተቆጡ እዛው። ከዛ ኢንሻአላህ በቃ ኡስታዝ ካሁን በኋላ በቃ ጥሩ ውጤት ነው የምናመጣው እናሻሽላለን ምናምን ምናምን በቃ አልኩኝና ከዛ በቃ እንዲህ ነው መሆን ያለባችሁ፣ እንዲህ ነው በቃ ጎበዝ ምናምን ብለው እንትን አሉ። ይሄንን አስታውሳለሁ እንጂ የመርከዝ ገጠመኝ እንደዚህ ተብሎ የሚነገር ነገር አይደለም። በጣም ብዙ ነገር ያጋጥማል።
ኢንሻአላህ እስኪ ወደ ወንድም መሐመድ ኢሳ እስኪ ካጋጠመ ስንት አመት ነው የቆየው ቆይታ ስንት አመት ነበር በመርከዝ ሀያት ላይ እና በዛ መካከል ላይ እስኪ ካጋጠሙ ገጠመኞች ለተመልካቾች እስኪ።
ቢስሚላህ፣ ያው አጋጣሚ መርከዝ ውስጥ 4 አመት ተቀምጫለሁ። በ4 አመት ውስጥ በጣም ብዙ ገጠመኝ ይኖራል። ግን እኔ አንዴ የማረሳው መጀመሪያ መርከዝ ሲገባ ጭራሽ አላወቅኩም ነበርና መርከዝ ገብቼ ብዙም አልተስማማኝ ነበር። እንደው ለመውጣትም ራሱ እያሰብኩ ነበርና ከትንሽ ጊዜ በኋላ ተቀምጬ አመት ከሞላኝ በኋላ ውጭ ወጥቼ ሳየው በጣም የሚያስጠላ ነው። ውጭ ውስጡ ያየውና አንድ ሁለት ጓደኞቼ ነበሩና ሄደን ለኡስታዞቹ ተማሪው ክረምት ረፍት ወጥቶ ሄደን ክረምት መድረሳ እንድንቆይ ፍቃድ ስንጠይቃቸው እምቢ አሉን። አንደኛውን ኡስታዝ ሄደን ጠየቅን፣ እምቢ አሉን። ሶስቱንም ከጠየቅን በኋላ እምቢ ሲሉን ዝም ብለን ልብሳችንን ይዘን መተን ገባን። ኡስታዙ መጥቶ ሲያየን ገብተናል፣ ማንን አስፈቅዳችሁ ነው የገባችሁ ብሎ ጮኸብን። በዛው ገብተን ቀረንና ያችን ክረምት እዛው አሳለፍናት። እቺ በጣም ደስ የምትለኝ አጋጣሚ ናት።
ወንድም መሐመድ ኢሳ ሽክረን። እስኪ ወደ መሐመድ ጀማል እስኪ ከምታስታውሱት እንዲሁም ደግሞ መርከዝ ላይ ስንት አመታቱ አጠቃላይ ስንት አመት እንደቆየህና ያጋጠመህን እስቲ ባጭሩ።
ብስሚላህ፣ ሐቂቀተን መርከዝ ሀያት በጣም በጣም ደስ ይል ነበር። እንደው ይሄ ነው ብሎ ለመግለጽ ሐቂቃ በጣም ያስቸግራል። ሀያቱ በጣም ያምር ነበርና ያው የመርከዝ ቆይታዬ 3 አመት ነው የፈጀብኝ። አንድ አመት ተመልሻለሁኝ። አጠቃላይ 4 አመት ማለት ነው። እና ሐቂቃ በጣም ብዙ ገጠመኞች አሉ። ግን የማልረሳው ያው የመጀመሪያ fresh ነኝ ገና መርከዝ ስገባ ቀይሉላ ሰዓት ላይ ነበር የገባሁት። ተማሪዎቹ ቀን ቀን ያው የመተኝታ ፕሮግራም አለ ሌሊት ለመነሳት ማለት ነውና ስገባ ተማሪዎች እንዳለ ተኝተዋል። አዲስ የመጀመሪያ ቀን ስገባ ማለት ነውና ሁሉም ተማሪ ጸጥ ብሏል። አሚሩ ብቻ ያወራ ነበር እና አሚራችን ከዛ የሆነ የሚያስቅ ነገር እያወራ ራሱ ምንም የሚያወራ ሰው የለም፣ ሁሉም ጸጥ ብሏል። ከዛ እኔ አላስችለኛል እና በጣም እስቅ ነበር እና በአጋጣሚ አሚሩን በጣም ይፈሩት ነበር ተማሪዎች። እንዲህ ይቺ ሰውዬ ደግሞ ምን አይነት ሰው ናት የገባችው እንዴ አትፈራም እንዴ ምናምን እያሉ በጣም ይገርማል። እና ዝም በል ምናምን ሲለኝ አሚሩ እንዴ እንዴት ነው የሚያስቅ ነገር እያወራህ እኔ እንዴት ነው ዝም የምለው ምናምን ስለው ተነስቶ ገረፈኝ ማለት ነውና ያቺ አጋጣሚ አትረሳኝም። ያው ብዙ ገጠመኞች አሉ፣ ግን ይቺ አጋጣሚ በጣም አትረሳኝም ማለት ነው።
እሺ አሁን ወደ ወንድም አብዱልፈታህ እንሄዳለን። እስኪ ወንድም አብዱልፈታህ።
ቢስሚላህ፣ ወንድሞቼ ቀደም ብለው እንደገለጹት መርከዝ ውስጥ ሐቂቀተን በጣም ብዙ አይነት ትውስታዎች እና ገጠመኞች ይኖራሉ። ከሰዓትም ከጥያቄም አንፃር አንዷን ለማንሳት እገደዳለሁ ማለት ነው። እሱም ምንድነው? ረመዳን ላይ ነው የተፈጠረው ክስተቱ። የ11 ዓመት ልጅ ነበርኩ ትዝ ይለኛል የዛን ጊዜ ገና እንደገባን ረመዳን ላይ ነው። እንግዲህ አሽር አዋኺር ሲሆን መቼም ሁሉም ሰው ተራዊህ ከሰገደ በኋላ ሌሊት ላይ ተሀጁድ ይሰገዳል እና ተሀጁድ ለመስገድ ተነስተን ከእንቅልፋችን በግድ ጎትተው አስነስተውን መስጂዱ ጋር ገብተን የመጀመሪያ ረክዓ ላይ ሱጁድ ወርደው የመጀመሪያዋ ሱጁድ የዛን ጊዜ ተኝተን ልክ ተሀጁዱ አልቆ ቀስቅሰው ይዘው የሄዱበት አጋጣሚ በጣም የማልረሳው ነገር ነው። በጣም የሚገርማቸው ነገር ያንን በማየት አሚሩ እኔንና በእኔ እድሜ ያሉ ልጆችን ከዛ በኋላ ተሀጁድ እንዲፈቀድላቸው ተደርጓል ራሱ እና ይሄ የማልረሳው ነገር ነው። መርከዝ የገባ ነው የቆየሁት 4 ዓመት ነው። በ3 ዓመት ነበር ያኸተምነው። ትዝ ይለኛል ወንድሜ መሐመድ ኢሳም ነበረ። በሰዓቱ የሆነ challenge ኦች ነበሩ መርከዝ ላይ 6 ልጆች ነበር ያኸተምነው። በዚህ ዓመት ምርቃት የለም ተብሎ በሚቀጥለው ዓመት ነው ምርቃት የተደረገውና 4 ዓመት በዛ ምክንያት ለመቆየት ተገደናል ማለት ነው።
እሺ ውድና የተከበራችሁ ተመልካቾቻችን እየተመለከታችሁ ያላችሁት ይህ የኛ ፕሮግራም በመርከዘ ሱና ቅጥር ግቢ ውስጥ ሆነን የመርከዘ ሱና ፍሬዎችን ጋር የሚኖረን ቆይታ ነው ማለት ነው። ኢንሻአላህ አሁን ላይ ምን ላይ ነው ያላችሁት? ምን ላይ ነው ሀያታችሁ? ያኒ ከመርከዝ ሱና ከወጣን በኋላ የሚኖረን የየግላችን እንትን ነውና እስኪ ከወንድም አቡበክር ልጀምር። ምን ላይ ነው አሁን ላይ አሁን time ላይ ያለው? ምንስ እየሰራህ ነው የምትኖረው?
ወላሂ አሁን ላይ ያለሁት አሁን ጊዜው በጣም አሁን በአካዳሚክ ትምህርት ያው ጨርሼ ግቢ ነው ያለሁት። ግቢ አንድ አመት የመጀመሪያ አመት ተማሪ ነኝ። በቀጣይ ደግሞ በ Islamic ያው እስከ ቻልኩ ድረስ በመስጊድ ከመስጊድ ብዙን ጊዜ አልጠፋም። መስጊድ ተማሪዎች አሉ አቀራለሁኝ። እኔም ኡስታዝ አሉ ኡስታዝ ሐሲን መስጊድ ራህማን ሌላም ቦታ በቃ እንደዚሁ ኪታቦች ምናምን እንቀራለን እና ያው በጣም ኢንሻአላህ ለውጥ ገና ነኝ፣ ግን እሞክራለሁ ወደፊት ኢንሻአላህ።
እሺ ብስሚላህ፣ ያው ቀጥታ ከመርከዝ እንደወጣሁ አካዳሚክ ነው የቀጠልኩት እና ያው አሁን ላይ ያለሁት በጤና ፋርማሲ ተመርቄያለሁ 2011 ላይ ማለት ነው አምና። እና አሁን ላይ ደግሞ ይችን አንድ አመት ስራ ከመግባት በሚል ምክንያት ለቂራአት ሄጃለሁኝ አዲስ አበባ ማዕሀድ አልአቅሷ ማለት ነው። እና እዛ እያቀራ ነበር። አሁን ላይ በኮሮና ምክንያት መጥተናል እና ኢንሻአላህ አሁን ያለሁት በዚህ ላይ ነው ማለት ነው።
ቢስሚላህ፣ ያው እኔ እንኳ ብዙም የተለየ ነገር የለኝም። ያው ቂራአት ነው የምቀራው እና ደግሞ አሁን ብዙም ለመንቀሳቀስ ስለማይመች እዚሁ ትንሽ ቤተሰብ ጋር ነው ያለሁት እና ኢንሻአላህ ለወደፊት አላህ ካሳካልኝ ብዙ ነገር አስቤያለሁ።
እንግዲህ እኔም በተመለከተ ከመርከዝ እንደወጣሁኝ አካዳሚክ ላይ ነበር ያለሁት። ያው ያንን በመተው ወደ አዲስ አበባ ሄጃለሁኝ። እዛም የተወሰነ አንድ አመት ምናምን ተምሬ ትምህርቱን አቋርጬ የግል እንቅስቃሴ እያደረኩ ነበር እዛ። ያው ሁላችንም ምክንያት የሆነ አንድ ነገር አለ፣ እሱም ኮሮና ነው። በአሁን ሰዓት በኮሮና ምክንያት እንዲህ እዚሁ ወደ ትውልድ ቦታ መጥቼ ቁጭ ብዬ እገኛለሁ ማለት ነው። በቀጣይ ኢንሻአላሁ ተዓላ እነዚህም ወንድሞቼ ጋር በመሆን ያሰብነውም ነገር አለ። አላህ ካሳካልን ለመንቀሳቀስ ያሰብነው ኢንሻአላህ።
እሺ ኢንሻአላህ አሁን ላይ ደግሞ አንድ ጥያቄ አለችኝ፣ ያው ለሁላችሁም የምትሆን፣ እንደው ለተመልካች እንደው በቁርአን ሂፍዝ ዙሪያ ላይ ምን ትመክራላችሁ? ምን አስተያየት አላችሁ? አሁን ቁርአንን የሐፈዘ ሰው አጅር እንዳለው ሁሉ ቅጣትም መኖሩ ይታወቃል። በቁርአን ሂፍዝ እየሐፈዘም ሊሆን ይችላል፣ ሐፍዞም የጨረሰ ሊሆን ይችላል። ለዚህ ሰው ምን አይነት ምክር ትለግሳላችሁ? እንዲሁም ደግሞ ለመሐፈዝም ጭምር ተነሳሽነት ያለው ሰውም እንደዚሁ ተመልካች ላይ ሊኖር ይችላል እና ስለ ቁርአን ሂፍዝ ምን ትላላችሁ?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ቁርአን ለመሐፈዝ ላሰቡ ሰዎች ወይም ደግሞ ለሐፈዙ ወንድሞች፣ ወደፊትም ለመሐፈዝ ላሰቡ ወንድሞች የምመክረው ምንድነው? በመጀመሪያ ሐቂቀተን አንድ ሰው የሆነ ነገር ሲያስብ መጀመሪያ በደንብ ማስተዋል መቻል አለበት። ይህን ነገር ልወጣው እችላለሁ ወይ ኃላፊነቱን። ሐቂቃ ቁርአን መሐፈዝ ትልቅ ደረጃ ነው ያለው። በዛው ልክ ደግሞ ምናልባት ሐቁን ካልተወጣን ትልቅ ኃላፊነትም እንዳለበት መዘንጋት አያስፈልግም። እና መጀመሪያ ለሚሐፍዙ መሐፈዝ ለሚፈልጉ ወንድሞች የምመክረው ምንድነው? በደንብ አስበውበት ቢገቡ፣ ከሐፈዙ በኋላ መሐፈዙ ብቻ ሳይሆን ሙራጃዓ አለ። ያን ሙራጃዓ በደንብ አድርገው ማድረግ መቻል አለባቸው ከተጠያቂነት ነፃ ለመሆን ማለት ነው ኢንሻአላህ። ለሐፈዙ ወንድሞች ደግሞ ምንድነው? ቁርአንን የሚሐፍዝ ሰው ባህሪ ሊኖረን ይገባል ነው። ሐቂቃ ቁርአን መሐፈዙ ብቻ አይደለም፣ ነገር ግን ከሐፈዝን በኋላ ያን የሐፈዝነውን ቁርአን በስነ ስርዓት መያዝ መቻል አለብን። አላህ ሱብሓነሁ ወተዓላ ዘንድ ትልቅ አጅር የምናገኘው ምንድነው? ቁርአንን ሐፍዘን ስንጠቀምበት ነው ማለት ነውና ካልተጠቀምንበት ሐቂቃ በጣም አስቸጋሪ ነው። ምንድነው የተባለው? መን ጀደ ወጀድ ነው አይደለ? የለፋ መቼም ያገኛል ይደርሳል። እና አሰበበት ቦታ ላይ ትግል ማድረግ መቻል አለብን። ከታገልን ደግሞ የምናጣው ነገር ስለሌለ ኢንሻአላህ መጀመሪያ ኢኽላሳችንን አስተካክለን ወደዛ ነገር መግባት አለብን የሚል ሀሳብ ነው ያለኝ ኢንሻአላህ።
أعوذ بالله من الشيطان الرجيم. وما خلقنا السماوات والأرض وما بينهما إلا بالحق وإن الساعة لآتية فاصفح الصفح الجميل. إن ربك هو الخلاق العليم. ولقد آتيناك سبعا من المثاني والقرآن العظيم. لا تمدن عينيك إلى ما متعنا به أزواجا منهم ولا تحزن عليهم واخفض جناحك للمؤمنين وقل إني أنا النذير المبين. كما أنزلنا على المقتسمين.
الذين جعلوا القرآن عضين فوربك لنسألنهم أجمعين عما كانوا يعملون. فاصدع بما تؤمر وأعرض عن المشركين إنا كفيناك المستهزئين الذين يجعلون مع الله إلها آخر فسوف يعلمون. ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين.
ቢስሚላህ፣ ጥያቄው መርከዝ ለመግባት ያሰቡና ገብተው የጨረሱ ሰዎች ቁርአን ምን ማድረግ እንዳለባቸው ነው። እና እኔ በራሴ የሚመስለኝ መጀመሪያ ቁርአን ለመሐፈዝ የሚያስብ ሰው መጀመሪያ ለመሐፈዝ ራሱን ዝግጁ ማድረግ አለበት፣ በሀሳብም በቂርአትም። ቁርአን ለመሐፈዝ ግማሹ የሒፍዝ ግማሽ ነዘር ነው። መጀመሪያ ነዘርን ያከራል። ከዛ በኋላ ግን የምገባው ለምንድን ነው፣ ለምን ዓላማ ነው፣ ምን ለመሆን ነው የሚለውን አስቦ መዘጋጀት አለበት። ከዛ በኋላ ቁርአን ከሐፈዘ በኋላ አንድ ሰው እንዴት ነው የሚሆነው? ቁርአን ሐፈዘ ጨረሰ ነው አይደለም። አንድ የቁርአን የሐፈዘ ሰው ቁርአን ማሐፈዝ ከጨረሰ በኋላ ሁል ጊዜ እድሜ ልኩን ከቁርአን ጋር እንደሚኖር ማወቅ አለበት። ምንጊዜም ከቁርአን ጋር መለያየት እንደማይችል፣ እንደ ማንኛውም ሰው መሆን እንደማይችል፣ ትልቅ ኃላፊነት እንደሚሸከም አድርጎ ማሰብ አለበት። አንድ የቁርአን ሐፍዞ መርከዝ ከጨረሰ ጨረሰ የሚባል ነገር የለም እና ወደፊት ብዙ ዓላማ መሰነቅ አለብን። መርከዝ ከምንወጣ ድረስ መሆን የለበትም ዓላማችን፣ እስከ መጨረሻው መታገል አለብን። ኢንሻአላህ ከታገልን ደግሞ አላህ ያሳካልናል። ዋናው ይሄ ነው ብዬ ነው የማስበው። أعوذ بالله من الشيطان الرجيم. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ቢስሚላህ፣ እንግዲህ ቁርአን ለማሐፈዝ የሚያስብ ሰው ማድረግ ያለበትን ነገር ከኔ በፊት የነበሩት ወንድሞቼ በቂ በሚባል መልኩ ገልጸውታል ብዬ አስባለሁ። እኔ የምጨምረው አይኖረኝም። አንድ ነገር የምናገረው ቢኖር እድሜ፣ እኔ ቁርአን ሒፍዝ ላይ እድሜ በጣም ወሳኝ ነው ብዬ አስባለሁ። እንግዲህ ምን አለ፣ የህፃን ልጅ አእምሮ ያው ድንጋይ ላይ እንደ መጻፍ ነው ይባላል። እሱ አንድ ነው። ሁለተኛ ደግሞ ህፃን ልጅ ያው ህፃን ነው። ያው አባባ ባለም ደረጃ الصبي صبي ولو كان نبيا እንደሚባለው ማለት ነው። ስለዚህ 15 16 ዓመት ላይ ሆኖ ቁርአን መሐፈዝ እኔ በጣም ጥሩ እድሜ ነው የምለው። ለምን በ11 በ12 ዓመት ገብተህ አትለየውም ያለውን ነገር እና ለሰው ጥቅም የምትሰራ ይመስለኝ ለራሴ ቁርአን ሐፍዥ የሚለው ነገር ግልጽ አይሆንልህም እና እንደገና ደግሞ ወደ ላይም ከፍ ካልክ ደግሞ የመያዝ ሁኔታ ትንሽ ስለሚያስቸግር በእነዚህ መካከል ላይ ያለ እድሜ አፍላ የሚባለው አለ አይደል ወጣትነት፣ እሱ ላይ በትኩረት ቢሰራበት ውጤታማ ይሆናል ብዬ አስባለሁ፣ ባላህ ፈቃድ ማለት ነው ማንኛውም ሰው። እና ወንድሞቼ ከኔ በፊት እንደገለጹት ዓላማውን መያዝ በቃ አንተ ምንድነው የሆነ ነገር እደርሳለሁኝ ብለህ ካሰብክ ምንም የሚያግድህ ነገር የለም። የሚያግድህም ነገር ቢኖር ራሱ ጥሰው ማለፍ ትችላለህ ማለት ነው። እና ዋናው እነዚህ ሁለቱን ነገሮች ትኩረት ቢሰጣቸው እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. أولا يعلمون أن الله يعلم ما يسرون وما يعلنون. ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون. فويل للذين يكتبون بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون.